አድርግልኝ ካሉ ላደርግላቸው የምችለው 610 ምናምን ሺህ ብር መሰለኝ የኮንዶሚኒየም ዕዳ የመጣባቸው አይደለ ሼክ?
እኔ አንድ ብር አልሰጠኝም ይሄ ሰውዬ፣ አንድ ብር። አባቴ ነህ ልጄ ነህ እርግጥ ተባብለናል። ይሄንን ባለው 8 ወር ሙሉ ቆይቼ
በትርፍ ለጋራ ተስማምታችሁ እሳቸውም አንተ በቃል መሰረት 31 ሚሊዮን ሰጠክ፣ እሳቸው በቃላቸው መሰረት በጉልበታቸው ጅቡቲ ድረስ ሄደ። 15 ቀን በፊት ይህንን ቪዲዮ የሰሩት።
No፣ ሂሳብ እኮ ሰርተን ጨርሰን እንትን አድርገናል። ቀጣይ ስራ ልንሰራ ተስማምተን ውል ምናምን process ጀምረናል። የመጀመሪያውን ዘግተን፣ ሂሳብ ዘግተን 5 ሚሊዮን ብሩን ወደ እኔ account ያስገቡት አዲስ ስራ ልንጀምር ነው። አዲስ ሌላ ጭነት ልናመጣ ማለት ነው።
አዎ፣ ለምን አልጀመራችሁም ታዲያ?
እንትን ነዋ፣ ይሄ clear እንዲሆንልኝ ፈለኩኝ። ውል እንትን አድርገው ቼክ ማስያዣ እንዲሰጡኝ ፈለኩኝ። ከዛ ቼክ ማስያዣ ሊሰጠኝ የሚችል ሰው የለም።
Okay እሺ። እሳቸው ደግሞ ያሉት office ሲመላለሱ ዘበኞቹ አላስገባም ሲሏቸው አንተ ዱባይ ስለሆንክ አንተም እንደዛ ነው ያልከው። ሲመላለሱ office የሚያስገባቸው ሰማቸው ሲያጡ ወጥተው social media ላይ ሀቅ ያልተሰጠኝም ግን 5 ሚሊዮኑ ደግሞ ስለሱ እባኮትን ስለሱ አባት ማስረጃ ማለት ማብራሪያ ይስጡን። 5 ሚሊዮን 50,000 ዶላሩ ነው አይደለ? ያ ደግሞ ሀቆት ነው። ይህን እንዲያስረዱ ነበር። አሁን ተራ ነው። እኛ mute እናደርግሎታለን። ወልደ
መርሀባ እኔ ልጄ።
ድምፅ ስላለው mute አድርግላቸው እሳቸው ሲያወሩ።
ኮርቶ በእኛ በአፋር ጎሳ ግመል አዋተን እንከፍላለን እንጂ ገንዘቡን አስረክቤያለሁ ንብረቱን። ተመርካቶ የገዛ ሰው ትርፋለሁ። እኔ ተጅቡቲ ፎሮፎርማን አሁንም እልክልሻለሁ ለአንቺ። ፎሮፎርማኑን የእጅ ላይ አለ፣ agreement ኡን የእጅ ላይ አለ፣ ተድርጅቱ የተዋዋልኩት ማለት ነው። በ26 ዶላር ነው የተገዛው ዘይቱ ማለት ነው። ይሄም ሁሉ ገዝቼ ትርፍ አይገባውም ጨርሰናል አሁን ይላል። እኔ ትርፉን እንዴት አስቦት ነው የጨረስኩትስ? የእኔ ልጅ አንቺ ፍረጅብኝ፣ ሌላውን ተይው። እንዳው እኔ ትርፍ ይኸው የልጆች አባት አያድርገኝ፣ የአምስት ልጆች አባት ነኝ። የልጆች አባት አያድርገኝ። ትርፍ አስቤ ይሄን ያህል በአካውንታቸው አስገብቻለሁ ብሎ ታለሽ እኔ አንገቴን እሰጣለሁ። እንዲያው ነቢ ተቀይት ሄዱ እኔ ተግራ ልሂድ፣ እስልምና ይንሳኝ። ይሄን ነገር አውጭልኝ። እኔ አንድ ብር አልሰጠኝም ይሄ ሰውዬ፣ አንድ ብር። አባቴ ነህ ልጄ ነህ እርግጥ ተባብለናል። ይሄንን ባለው 8 ወር ሙሉ ቆይቼ በጠየኩ
አላለም። እሱም ከፍያለሁ አላለም። እኔም እየጠየኩት ነው። ዘይቱ ተሽጦ ካለቀ 8 ወር ከሆነው ለምን እሳቸው ድርሻቸውን አላገኙም ብዬ ጠየቅኩ። ስጠይቅም አዲስ ውል ልትፈራረሙ እንደሆነ፣ ምናልባት ያ ክፍያ ለአዲሱ ውላችሁ deposit ሊሆን ይሁን I don't know፣ እሱን clear ያደርጋል ራሱ። እስካሁን ድረስ ለምን ክፍያ አልተፈጸመላቸውም ስል አዲስ ውል ልንጀምር ነው ገና so ብሏል። 5 ሚሊዮኑ ግን እርስዎ deposit ያደረጉት 5 ሚሊዮን ከ31 ሚሊዮኑ ቀሪ 26 ሚሊዮን አራት መኪና ዘይት ሲገባ ቀሪ 5 ሚሊዮን አለ፣ የራሱ ሀቅ ማለት ነው። ለምን እሱ ሲያስገባሎት 31 ሚሊዮን ስላስገባሎት የራሱን ገንዘብ ነው የመለሱት አይደል? 5 ሚሊዮኑ የእሱ ሀቅ ነው አይደል የመለሱት? የእርሱ ሀቅ አለ ገና አልተከፈሉትም። 5 ሚሊዮን
እኔ ልንገርሽ ልጄ፣ እኔ ልንገርሽ፣ ፋብሪካ ውስጥ የገባ አንቺም እዛ ታውቂዋለሽ፣ የምታውቂው ነው። በየሰዓቱ እየገዛሽ በየቀኑ ይቆረጣል እንጂ አጠቃላይ ብር አይመለስም ነበረ። LC ክፈት አለኝ። LC ከፈኩኝ ንግድ ባንክ ላይ። LC ላይ ትከፍት ብር አጠረ። ያንን ብር አንጣለኝ። ያንን ብር አመጣው፣ LC ው ላይ አስገባው። እኔ በአፋሮቹ እዛ ያለችው ልጅ እባክሽ እርጅኝ፣ ይሄ ሰውዬ ስራ አሰራሃለሁ ብሎኝ የእሱ ብር ስለሆነ እኔ ጅቡቲም ላይ account የዶላር ስላለኝ እዚህ ነው የማስቀምጠው ብዬ ጅቡቲ account ላይ አስመልሼ ተጅቡቲ account ላይ ተራሴ ላይ ኢትዮጵያ ንግድ ባንክ አስገባውን መነዘርኩና ማለት ነው። LC ው ላይ ገባ። ተ LC ው ላይ በዶላር የሁለት መኪና ይፈቀዳል፣ የሁለት መኪና ጨምራለሁ አለኝ። እሺ አልኩት። ይህ ሂሳብ ይሄንኛው ሲደረገ ይሄንኛው ሲመጣ ነው አጠቃላይ ሂሳብ የሚደረግለው አለኝ። እሺ አልኩት። አሁን ይሄው ልጄ ሆስፒታል ተወልዶ ሆስፒታል የለውም። ይሄንን ዕቃ ታመጣ ይሄ ልጄ አሁን ቆሞ እየሄደ ነው። እንዴት ግን ላብህን አትጠይቅ የሚለኝ ህዝብ አለ ወይ? እኔ ላቤን ነው የጠየቅኩት። ገንዘቡንማ የልጅ ልጆችም አዋጥተው ይከፍላሉ። ሼህ ሰይድ አህመድ በላ የሚለኝ የለም። እኔ ልንገርሽ ተዚህ እስከ ረሻ ድረስ agreement አጥቼለታለሁ እሱን ሰው ብዬ ማለት ነው። እንካ ያውልህ ጉምሩክ ቢይዝህ ኃላፊ ነኝ፣ ዶላር ቢቸግርህ እና አህመድ ሽሬ ጋራ የምገና ይሄው አለ ብዬ ቃሌን አልከዳሁም በራሴ በኩል። እኔ በእነሱ በኩል ህዝብ ፈርዶኝ ህዝብ እየሰማ ነው። ይሄንን አድርጌ እኔ ላይ ሳካት አለ፣ አንቺ ብቻ ትበቂኛለሽ፣ ላብህን አታግኝ፣ ልጆችህን አታሳድግ የሚለኝ ሳለ እኔ በበጎ አድራጎት የወጣልኝ ፍቃድ ነው። ፍቃዱ ትክክል አልሆነም ይልሻል። ፍቃዱ ትክክል አልሆነም። እኔ ተራሴ ቤተሰቦች ብሩን ያስገባልኝ በእነሱ አይደለም። እኔ እኮ ተነሱ ተከራይቼ ነው ያስገባሁት። እኔ ይሄንን እሱ ያስገባው ነበር ታንተ ላይ በአንተ ጋር የሚሰራ የጠገበ ሀብታም አለ ሲሉኝ ድሬዳዋ ላይ ማንም የለ የራሴ ነው ብዬ ነው እቃውን ያስገባሁት ህግርሽ እና እንዲህ ያለውን መስዋዕት ከፍል ያለው ሰው ስሬ እየሞተ እያየሁ ነው። እኔ ሙቀት ስለምቋቋም እንጂ እያመመኝ ደም እየተፋው አሁን ድረስ ውዝር ይዤ እሱ ትርፍ አይገባህም ማለት እንዴት አይገባኝም?
አላልኩም።
እንዴት አይገባኝም?
እኔ አይገባህም መቻልኩም።
አሁን እንኳን ልንገርሽ ዘይት አሁን ልንገርሽ አሁን የለም ይልሻል። አሁን ዛሬ መርካቶ ውስጥ ሰንፍላወር 1550 ገብቷል፣ 1800 ገብቷል። አሁን በሽርችር ደረጃ ማለት ነው። እንዴት ዘይት እኔ የተነጋገር ነው ዘይት ስንት ይሸጣል? ይሄን ያህል ሂሳብ ተሰርቷል። ሂሳብ የተሰራ ወረቀት አለ ስለው የኔ ጠፍቶኛል፣ አንተ አባቴ ነህ፣ እኔ እንደ ልጅ እረዳኋለሁ አለኝ። እንግዲያስ እሺ እኔ ታልክም አሁንም አባትና ልጅ ነን እስከ መልቂያማ ድረስ ኃላፊነትህን ሰጥቻለሁ። እዳ አለብኝ፣ እኔ እዳ አለብኝ ልጄ። እኔ ድሮም ነግሬሃለሁ።
ሀቢባ እንዴ እንትን አድርጊማ፣ ቆይ ሌላ እንትን ከምንል ከሚንዛዛ አሁን እኔ ልጠይቃቸው ሀቢባ።
እሺ ቪዲዮ ክን አብራው፣ ቪዲዮ አልበራም።
ሀጂ ይኸውልዎት አሁን ስናወራ የነበረው አለ አይደለ? እኛ ያወራነው በስነ ስርዓት ከዚህ አሁን ይሄኛው እርሶ የመጀመሪያው ላይ እየተመለሱ ነው። የመጀመሪያው ቪዲዮ ላይ ኖት አሁን እየተመለሱ ያሉት። አሁን እኔ የምፈልገው ሂሳብ ሀቅ ካለዎት ሀቅ አለዎት ያለዎትን ሀቅ calculate አድርጌ እንትን አደርጋለሁ። አሁን ሀቅዎትን ለማወቅ አጭር አጭር መልስ ይመልሱልኝ። ያለዎት ሀቅ ዘይቱ የተሸጠበት ዋጋ ነው ትርፍ ያልተከፈለዎት ወይስ 5 ሚሊዮን ብሩ 5 ሚሊዮን ብር ወደ እኔ account ደረሰኝ ይዤ ያለው ከኔ account ገቢ ያደረኩበት ብለው የቪዲዮ የሰሩት 5 ሚሊዮን ብር የእርስዎ ሀቅ ነው፣ የኔ ብር አይደለም። ይሄን ብቻ ይሄ ያንተ ብር አይደለም የኔ ሀቅ ነው፣ እኔ ነኝ ገቢ ያረኩልህ ይበሉ እና ማስረጃ ይጠይቆታል።
እሺ በጣም ጥሩ ተጨረስክ። ልንገርህ አይደለም አንተ አላንዲት እምነት ይሄንን 31 ሚሊዮን ትታስገባልኝ የቀረ ገንዘብህን አስገብቼልሃለሁ። እኔ ትርፍ ማግኘት
አለብኝ ነው አይደለም? አይ አጭር መልስ፣ 5 ሚሊዮኑ ያንተ አይደለም ወይም የኔ ነው የሚለው ነው። አሁን የኔ ነው ያንተ አይደለም ብቻ ነው አሁን እኔ የፈለኩኝ አጭር ነገር። የ5 ሚሊዮን
ያስገቡለት 5 ሚሊዮን የእሱ ቀሪ ገንዘብ ነው አይደል?
አዎ እልሽ ላይ የገባ ብር እኮ ነው፣ የራሱ ነው።
አዎ
በቃ አሁን እሺ፣ ጥያቄዎት ምንድን ነው? አሁን ጥያቄዎት ምንድን ነው? በደንብ ግልጽ እንዲያደርጉልኝ አሁንም ግልጽ
ጥያቄያቸውን እኔ ላስረዳክ በደንብ ደጋግሜ ስለሰማኋቸው። ጥያቄያቸው መጀመሪያ ስንስማማ እኔና ወልደ ጊዮርጊስ ትርፍ ለጋራ ነው የተስማማ ነው።
በቃ ትርፍ ለጋራ ንግድ ፍቃድ በሳቸው እኔ ልድገምልሽ ይሄንን ንግድ ፍቃድ እሳቸው፣ Process ኡን እሳቸው፣
በጣም ጉልበት ከሳቸው፣ ገንዘብ ብቻ ካንተ በትርፍ ለጋራ ተስማምታችሁ እሳቸውም አንተ በቃል መሰረት 31 ሚሊዮን ሰጠክ። እሳቸው በቃላቸው መሰረት በጉልበታቸው ጅቡቲ ድረስ ሄደው አራት መኪና ዘይት ይዘው መጥተው አስረከቡክ። ትርፍ ደግሞ 5 ሚሊዮን ነበር በ account ካስገቡ። እሳቸው ደግሞ ለዚህ ሁሉ አገልግሎታቸው የተሰጣቸው 240 ሺህ ብቻ እንደሆነ ትርፍ ገና ሂሳብ እንዳልተሰራ እንዳልተከፈላቸው ነው እየተናገሩ ያሉት።
በቃ በዛ እስማማለሁ። አሁን 5 ሚሊዮን ብሩን clear አድርገሽልኛል። እንግዲህ አንቺ እንትን ያለሽ ከዚህ በኋላ አሁን እኔ ቪዲዮ ይሰራልኝ አይሰራልኝ የምለው እንትን ስለሌለ አሁን ደግሞ በደንብ እንድትጠይቂልኝ የምፈልገው አሁን እዛው የምጠይቃቸው እንዲመልሱልኝ እንሸጠዋለን የተባባልነው መርካቶ ነው ወይስ የቅዳሜና እሁድ ገበያ ለማህበረሰቡ በተመጣጣኝ ዋጋ እናቀርባለን ብለን የተነጋገርነው?
ሀቅህ ነው።
ሼኪ?
ጥሩ፣ እኔ ጠይቃቸው። አባባ ልትሸጡት የተስማማችሁ ትርፍ ቃል ስትግባቡ እርሶና ወልደ ጊዮርጊስ ቃል ስትግባቡ ልትሸጡት ያሰባችሁት መርካቶ ነው ወይንስ ቅዳሜና እሁድ ገበያ ነው?
መርሀባ። የኔ ልጅ አንድ ነገር ልንገርሽ።
አጭር መልስ ነው። አጭር መልስ፣ ሌላ ማብራሪያ አያስፈልግም። አባ አሁን clear እንድናደርግ ነው።
ገንዘብ ያልቃል፣ ገንዘብ ያልቃል። እኔ የማላልቅ ሰው ነኝ። ልንገርሽ፣ ቃሌ ሙያው አፈር ተተጫነ በቀር ማለት ነው። እኔ ተጅቡቲ አስከብሬ ተድሬዳዋ አካል አዲስ አበባ ታስረከብኩኝ። የመሸጥ የመጮህ ውለታ የራሱ ነው። እኔ ኃላፊነት የለኝም። እኔ የምጠይቀው ትርፌን ነው።
የተስማማ ነው የተስማማውን የጠየቅኩት አባ።
የተስማማ ነው። መጀመሪያ ስንነጋገር እዛ መስጊድ ላይ በመኪና መስጊድ በር ላይ እስካደርሰውት ድረስ መኪና ውስጥ የተነጋገር ነው። ቅዳሜና እሁድ ገበያ ላይ ለማህበረሰቡ በተመጣጣኝ ዋጋ ልናቀርበው ነው ወይስ መርካቶ ባለው በዕለቱ ዋጋ ልንሸጠው ነው የተስማማ ነው?
ችግር የለም። መርካቶ ባለውም አትሰበውም። አንተ
አይ፣ እንደዛ የሚባል ነገር የለም። ስምምነታችንን ችግር የለም የሚባል ነገር የለም። አሁን እኮ
አንዴ ልዩነቱን እንወቀው። እኛም እዚህ ጋር ያለ አስራ ምናምን ሺህ ህዝብ እንዲገባው ልዩነቱን
በቃ በድንኳኑ ነው፣ በድንኳኑ ነሽ፣ በድንኳኑ።
አባባ ከይቅርታ ጋር አንዴ አባቴ አንዴ አንዴ ልዩነቱን እኛ ማወቅ አለብን እየገባን እንድንሰማ አይደል? ቅዳሜና እሑድ ገበያ ለማህበረሰቡ በተመጣጣኝ ዋጋ ሲሆን ስንት ነው? መርካቶ ሲሆን ስንት ነው?
ያንን የሚተምነው ዋጋው አይታወቅም። ይኸውልሽ መርካቶም ነጋዴ በሚተምነው ዋጋ ነው የሚተመነው። ነጋዴና ደላላ በሚተምነው ዋጋ ነው የሚተመነው። ቅዳሜና እሑድ ገበያ ላይ Sunday market ላይ ሲቀርብ ግን የከተማ ንግድ ጽሕፈት ቤት ነው የሚተምነው። ያ ተመን ደግሞ አለ፣ ያ ዋጋ ተመን አለ።
ስንት ነው እኮ ማወቅ ይቻላል። እሳቸው በ1400 ነው ብለው ቪዲዮ ሲሰሩ በ1400 ነው ይሄ ዘይት
እኮ አሁን እሱን ከመናገር መጀመሪያ ይሄንን እንስማማ። አሁን እኮ በመርካቶ ነው ወይ በምንትን ነው ለማለት ዋጋውን እንትን ለማድረግ በስንት ተሸጠ ብለን ሂሳብ ልንሰራ አይደለ? ሀቃቸውን ልንሰጣቸው። አሁን 5,700,000 ብር ያሉት የኔ ብር እንደሆነ ነግረውኛል። ይሄንን clear አድርገናል። ይሄን clear አድርገናል። ከዛ አሁን የቀረኝ ደግሞ ምንድነው? ሂሳብ ልንሰራ ነው። አሁን ሂሳብ ስራ ከሆነ ሂሳብ ስራ፣ ከዛ ውጭ ግን እሳቸው ሲያወሩኝ የነበር አለ በስልክ አሁን ትላንት ከትላንት ወዲያ ምናምን ስናወራ የነበረው ማለት ነው። ይሄ ቪዲዮ እንትን ከተባለ በኋላ ያወራነዋል እኔ እና እሳቸው። አሁን ያኛው ሳይሆን ሀቅ የሂሳብ calculate ተደርጎ ትርፌ እንዲሰጠኝ ነው፣ ግማሽ ትርፍ ለጋራ ትርፌ እንዲሰጠኝ ነው ካሉ የተሸጠበት market የት ላይ እንደተሸጠ ለማን እንደተሸጠ ማስረጃ ስለሚቀርብ ችግር የለም። አሁን የኔ ጥያቄ ቅዳሜና እሁድ ገበያ ላይ ነው እናቀርባለን ብለን እኔ እና እሳቸው የተስማማ ነው ወይስ እንደ ማንኛውም ነጋዴ መርካቶ ላይ በሚተመን ዋጋ ለማንኛውም ነጋዴ ልንሸጥ ነው ተስማምተን ያመጣ ነው? ይሄንን ብቻ እንዲመልሱልኝ ነው የፈለኩ፣ አጭር መልስ።
በጣም ጥሩ። እሺ፣ የእኔ ጥያቄ ደግሞ እናንተ ተስማምታችሁ እሳቸው አምጥተው ማስረከብ ብቻ ነበር ስራቸው ወይንስ አብሮ መሸጥም ነው ስራቸው?
ማስረከብ ብቻ፣ ማስረከብ ብቻ።
Okay፣ ማስረከብ ብቻ ከሆነ ይመለከታቸዋል። የተሸጠ የት እሳቸው
እኮ ትርፉን ለማወቅ፣ ትርፋቸውን ለማወቅ ስንት ተሸጠ የተሸጠ የሚለውን እናቀርብላቸዋለን ማስረጃ። ከዛ ሂሳብ እንሰራለን። ግን እኔ የኔና የእሳቸው ስምምነት መጀመሪያ እንግዲህ እንደነገርኩሽ ሼኪ ናቸው፣ የአፋር ሰው ናቸው። ተደጋጋሚ በቃሌ እንትን ነኝ ብለውናል። ስለዚህ አጭር መልስ እኔና እርሳቸው የተነጋገርነው ፈጣሪ በሚያውቀው ስለሚያውቀው እኔና እርሳቸው እንግዲህ ወረቀት ስለሌለ ውል ስለሌለን እንግዲህ እርሳቸውን አምነን ነው የምንጠይቃቸው አሁን። ስለዚህ በመርካቶ ላይ ልናቀርብ ነው የተስማማ ነው ወይስ ለማህበረሰቡ በተመጣጣኝ ዋጋ ንግድ ቢሮ በሚተምነው ዋጋ ለማህበረሰቡ ልናደርስ ነው የተስማማ ነው? ይህ ነው ሁለቱ ነው ጥያቄ።
Okay እሺ አባባ።
አጭር መልስ ብቻ።
በአጭሩ ይመልሱልኝ አባቴ። እሺ፣ የዛን ቀን ወልደ ጊዮርጊስ መጥቶ መስጊድ በር ላይ ስትነጋገሩ ስራውን ለመጀመር ስትስማሙ ዘይቱን እርሶ ከጅቡቲ አምጥተው ካስረከቡ በኋላ ወልደ ጊዮርጊስ ሊሸጠው የተስማማችሁት በመርካቶ ገበያ ነው ወይንስ ቅዳሜና እሑድ ገበያ ለማህበረሰቡ በተመጣጣኝ ዋጋ ልትሸጡት ነው ሊሸጠውን የነገራችሁ ወይንስ መርካቶ? ይሄንን ባጭሩ ይመልሱልኝ አባት።
አዎ፣ ምን መሰለሽ እኔ ልጅ ይሄ ለህብረተሰቡም ቢቀርብም ለነጋዴም አቀረበው የራሱ ችሎታ ስለሆነ እኔ ለተታች አምጥቼ ላስረክበው ነው።
ንግግራችንን ካልተነጋገርን
እኮ እኔ ለህብረተሰቡ አቀርባለሁ። እስከ 50 መኪና ድረስ ይገባል። ለህብረተሰቡ እናቀርባለን። እኛ ከምንፈልገው ህዝቡም ሲጠቀም እኛም የምንጠቀመው percent አለን አለኝ።
Okay፣ ስለዚህ ለማህበረሰቡ ከተባለ ቅዳሜና እሑድ ገበያ ማለት ነው። እሺ፣ በዚህ ከተስማማን
አሁን እንደገና ላስረዳሽ ልጄ ተቆይ ልንገርሽ።
እሺ።
እኔ ሁለት አይነት የሆነብኝ ማለት ነው እ የኔ ልጅ እየሰማሽ ነው?
አዎ አባት እየሰማሁት ነው።
በ1250 ሸኩኝ አለ፣ በ1050 ሸኩኝ አለ። እኔ እንደ ሸክ ሽጠው እኔ እናንተን ፈጣሪ ነው ያገናኘን፣ ፈጣሪ ስለሆነ በመካከላችን ያለው እኔ ድርሻዬን ነው የምፈልገው ነው ያልኩት። እኔ በድምፅ አሁንም ችግር አለኝ፣ እኔ ችግር አለኝ። እኔ አንድ እዚህ ስራ ላይ ጀምሬያለሁ ብዬ በልንገርሽ በእኛ ጦም እንኳ የማገኘውን ሀዲያ ስራ ጀምረዋል፣ ንግድ ጀምረዋል ተብዬ እያለፈኝ ነው በመስጊድ ዙሪያ። እኔ አሁን የቤት ዕዳ አለብኝ፣ ገንዘቤን አሰብና ዕዳ ልክፈል አልኩት። አሁን ይህንን ዕዳ ልክፈል በምለው ሰዓት እሱ ላገኘው አልቻልኩም፣ ላገኘው አልቻልኩም። ከ8 ወር በላይ ሆነው ገንዘብህን ለምን ጠየክ ትሉኛላችሁ። ገንዘቤን ጠየቁ።
ኧረ አባባ፣ ማንም ሀቆትን ለምን ጠየቁ አይሎትም።
ገንዘቤን
እኔም እኮ ጠየኩት ወልደ ጊዮርጊስን አባባ፣ 8 ወር ዘይቱ ተሽጦ ካለቀ፣ 8 ወር ካለፈው እኚህ አባት ለምን ሀቃቸው አልተከፈላቸውም? ሀቃቸው ቢከፈላቸው ወጥተው ቪዲዮ አይሰሩም ነበር ብዬ እኮ ጠየቅኩሎት አባት። እኛ ሁለታችን ለኛ እርሱ አባታችን ኖት፣ ወልደ ጊዮርጊስ ወንድማችን ነው። እሺ አባት፣ ሀቆትን ለምን ጠየቁ?
እኔ ለፈጣሪ አላህ ይብቃኝ እያለቀስኩኝ አላህ ይብቃኝ፣ በረንዳ እያደርኩኝ አላህ ይብቃኝ ያልኩት።
አልሰጥም አልሰጥም። ማን ያለው ታለ እንዴ? ለምንድን ነው እንትን የሚያደርጉ?
ሀቆትን አትጠይቁ ያለ አካል የለም፣ ማንም ያለ የለም።
የማይሆን ነገር አሁን
ሀቆትን የመጠየቅ
እኛ አሁን እንትን እናደርጋለን። አሁን ያወራነው ነገር አለ። አሁን እርሶ ዝም ብሎ እንትን አያድርገው፣ ዝም ብሎ አይሰማዎት። አሁን ዝም ብሎ ያለውን ነገር ሀቁን እውነቱን ያስረዱን። ከዛ እውነትዎትን እንስጦት።
እሺ ጥሩ።
እኔ እሺ በቃ መርሃባ፣ እሺ ችግር የለም መርሃባ ልጄ።
አሁን ሂሳቡን ይሰራሎትና ሀቆትን ይሰጦታል። 5 ሚሊዮኑ የራሱ ነው ሀቁ ነው ብለው አምነዋል አይደል? ስለዚህ ትርፍ ለጋራ በተስማማችሁት መሰረት አሁን አንድ ዘይት በዛን ጊዜ ዶላር ምንዛሬ ስንት ነበር? አንዱን ዘይት በስንት ገዙት? ከዛ ስንት ተሸጠ የሚለው ይሰላል።
አቡ፣ 2% ቀረ ስልኬና ቶሎ በል በእናትህ።
Power bank የለም። Power bank
ይኸው አገኘውኝ አሁን።
አዎ፣ power bank ሰካ።
በስመ አብ፣ ለትንሽ ሊዘጋብኝ ነበር። እሺ አሁን ይሰማል?
አዎ ይሰማል።
አሁን እንትን አድርጌዋለሁ፣ ሰክቼዋለሁ።
ይሰማል። እሺ። ይሰማል። ወልደ ጊዮርጊስ፣ በቅዳሜ ገበያው በ Sunday ገበያው እንስማማለን።
በቃ ስለዚህ አሁን እንትን አሁን ከእሳቸው ጋር እያወራን ነበረ በውስጥና ያለውን ነገር ነው ሂሳብ እንደዚህ የተሰራው ይሄን ይሄን ያህል ነው ተባብለን ተነጋገርንና እሳቸው ደግሞ ሲያወሩኝ የነበረው እንደዚህ እንደዚህ የቤት ዕዳ አለብኝ፣ የቤት ዕዳ እንደዚህ እንትን ብዬ ከዚህ ቤት ውጣ እየተባልኩኝ ነው፣ እሱን ክፈልልኝ ምናምን እያሉኝ ነበር። ስለዚህ አሁን እንግዲህ በዛኛው በሽማግሌው ያኛውን ነገር መፈጸም ስላልቻልን እርሳቸው አሁን በአንቺ በኩል የሚፈልጉት ዝም ብሎ እንደ ልጅ ያለውን ነገር አስበው እንድሰጥላቸው ነው እንድሰጣቸው ነው ወይስ ሂሳብ ታስቦ ትርፋቸውን እንድሰጣቸው ነው የሚፈልጉት? ይሄንን ጠይቂልኝና በዚህ እንስማማ።
እሺ አባት፣ ትርፍ ለጋራ በተስማማችሁ
ሰጥቻለሁ ለፈጣሪ ጋራ ችግር የለውም። እሱ እንደ ልጅ እኔ እንደ አባት አንቺም እንኳን ጆሮ የሰማ እንትን ያለውን ይስራልኝ።
ቸው በገቡልኝ ቃል በ2 ወር ውስጥ ነው፣ በ2 ወር ውስጥ ሳይሆነ በአንድ ሳምንት ነው ይደርሳል ምናምን እንጨርሳለን፣ ዶላርን ያመቻቻለው ምናምን ብለውኝ የተስማማን የነበረው ያ ነገር አልሆነም፣ አልተፈጸመም። ስለዚህ የተለያየ ምክንያት የእሳቸውም የማይመለከት ሌላ አስገዳጅ ከእሳቸው ቁጥጥር የውጭ የሆኑ ምክንያቶች ምናምን ሁሉ ነበሩ። በእርግጥ የእሳቸው ጥፋት ብቻ አይደለም። ያ ነገር happen ስላደረገ ያለውል ብሩን ስለሰጠኋቸው ብሩ እጄ እንዲገባ ብቻ ነበረ ሁሉ ነገር ተስማምቼ እያደረግኩ የነበረው። በመሀል ላይ እንደውም እንትን ብለው ተናደው የሆነ ቀን ብዙ ተነጋግረናል። ሁላ ብሩ በለኝ ተባብለን ተነጋግረን ጨርሰናል። አሁን ስራው አይቀጥልም። አሁንም እንደ ልጅ አርግልኝ ካሉ ላደርግላቸው የምችለው 610 ምናምን ሺህ ብር መሰለኝ የኮንዶሚኒየም ዕዳ የመጣባቸው አይደለ ሼክ?
አዎ።
አዎ፣ 600 አሁን ማድረግ የምችለው አሁን ላይ ዛሬ ቃል የምገባው ካሉ ይህንን እከፍሎታለሁ።
ከዛ በኋላ የሚኖረን መስተጋብር ደግሞ ያው ስናደርገው ብናወራ፣ አሁን ይህንን ነገ የማደርገው ነገር ስለሆነ፣ ነገ ማድረግ የምችለው ነገር ስለሆነ ይህንን የቤት ያለባቸውን 610 ምናምን፣ 600 ስንት ሺህ ነበር ያሉኝ?
630,000 ነው የእንትኑ።
630,000 ያለቦትን ዕዳ እከፍልልዎታለሁ። ይሄንን እንደ ልጅ ሲሆን ማለት ነው። አይ እንደ ሂሳብ እንስራ ካሉ ደግሞ ሂሳብ እንሰራለን። አሁን እዚህ ጋር ይምረጡ።
እኔ አሁን ቤት የቤት ላንቺ አልደብቅሽም ልጄ። እኔ አሁን የሚላስ የሚቀመስ የለኝም። እኔ ላንቺ ነው አልደብቅሽም። ጆሮሽ ይስማ፣ ችግር የለውም። እኔ አሁን ይሄንን እዳ ከፈልኩኝ፣ እሺ ከፈለልኝ፣ እሺ ደግ። እኔ አሁን አንድ ግድፍ የለኝም። ሚስቴ መጫት ናት። አላህና ነቢ የሚያውቀውን አሁን ይሄንን ፍቃድ ያደስኩበት አለኝ ልጄ። እኔ አሁን ያንኛው ሰውዬ በሱ በኩል የመጣው ሰውዬ ወንድም አገኝ ይባላል፣ ራሱ ያውቀዋል። 1 ሚሊዮን ብር ተሰጠው እንደ ሽምግልና፣ እባክህ ይሄን ነገር ተው አለኝ። እሺ መርሐባ አልኩት። ይሄንም ጉዳዩ አላለቀም። አሁንም እኔ ልጄ ችግር ላይ ነው ያለሁት። እኔ አባ ጦረህ የምትቀብረኝ ሰው አይደለህም ወይ? አትስራ፣ እኔ ጋራ ችግር የለውም። እኔን ጦረህ አትቀብረኝም ወይ? እኔ እኮ በታማሚ ነኝ፣ አቅመ ደካማ ነኝ። እንዴት አትሰጠኝም አንተ? እንዴት አንተ እንደው አታደርግልኝም? እንኳን ሌላው ቀርቶ ለፍቼ አይደለም አድርግልኝ ብለህ አባት የለህም?
አሁን ይኸውልዎት አንድ ነገር እንዲያውቁልኝ የምፈልገው አባ፣ አሁን ዛሬና ነገ እንለያያለን። አንድ ሰው ዛሬ ላይ ነገ የሚፈጠረውን ነገር አናውቅም። ገብቶሻል ሀቢባ? ዛሬ ላይ የማደርጋትን ዛሬ የምተገብራትን ብቻ ነው ቃል የምገባው። ከዛ ነገ ላይ ምንድን ነው የሚሆነው? ነገ ላይ ብዙ ነገር ከዛም በላይ ብዙ ነገር ላደርግ እችላለሁ፣ ግን ያ ላደርግ እችላለሁ ነው። ነገ
Comment ላይ 1 ሚሊዮን እያሉ ተመጣጣኝ ዋጋ የምትሸጠው ህዝብህን ለማገልገል ነው። ህዝቡ የተቸገረውን ነገር አይተህ ምን ቸግሮታል ህዝቤ ብለህ የምትሰራ ሰው ነህ። ዱባይ ላይ በጣም ለብዙ ስደተኛ የስራ እድል አምጥተካል። ብዙ ሰው የምትረዳ ሰው ነህ እና እኚህን አባት በማስደሰት
አዎ ለምን
እና 1 ሚሊዮን ብታረገው ይጨምርልሃል እንጂ አይጎልብህም።
ችግር የለም አንቺ ካልሽኝ እሺ። ግን ምንድነው አሁን አናደውኝ ነው። አሁን ቅድም ተነጋግረን በስልክ ሲያወሩኝ የነበረው መጠው ጥያቄ እየጠየቅናቸው ሲደጋግሙ ነበር። ወላ የሆነ ሰዓት ላይ ልብ ብለሽ ከሆነ ንግግር
ትክክል። ኔትወርኩ እየተቆራረጠ ነው። ኔትወርክ ይዞሃል ትንሽ ወልደ ጊዮርጊስ። ይኸው 1 ሚሊዮን አስደርጎሎታል ህዝቡ። እኔ አይደለሁም ህዝቡ በ comment ኣቸው ይኸው ሁሉ ሰው 1 ሚሊዮን ብሎ ጽፎ 1 ሚሊዮን አስደርጎሎታል።
እና ያ ነገር ስላለ እንትን ብለውኝ ነው እንጂ ምን ችግር አለው? ለማንም ዝም ብለን ለታይታ ዝም ብለን ለማንም አንበሳ ዝም ብሎ ለማንም TikToker የምንሰጠው አይደል እንዴ?
ትክክል።
ግን ምንድነው የእሳቸው ልጅ ዛሬ ወዳጅ ያደረጉትን ነገ ይጣሉታል። አሁን ያ ወንድሜ ነህ የሚባለው ያስማማን ሰው ነው። ተጣልተውታል። ደርሶ ደላላ ይቸኩላሉ። በቃ ቶሎ የሆነ ነገር እንትን ያደርጉና ቸኩለው የሆነ ሰው ያስቀይማሉ። የሆነ ነገር እንትን ያደርጉና የሆነ ሰው ያስቀይማሉ። ከዛ በዛ ቂሪር ስለሚሉ ነው እርግጠኛ አልሆንም። ምክንያቱም የሆነ ነገር ስሰማ መቀየር አልቀርም። ከዛ ደግሞ የማልተገብረውን ነገር ቃል መግባት አልፈለኩም። ገባሽ?
አላህ ሀያት አላህ ይስጥህ ሀያት አላህ ይስጣችሁ ሁላችሁ።
እንጂ እና የአምስት መቶ
ሀያት አላህ ይስጥህ። ሁሉም የሚኖረው በሀያት ነው። ሀያት አላህ ይስጥሽ፣ አንቺንም ሀያት አላህ ይስጣችሁ። እኔ መቼም ስለምሞቅ ስለ ትልቅ ሰውነት ጋራ መቼም አንተም ትደርስበታለህ። የ60 ዓመት ሽማግሌ ነኝ።
እና ሀያት አላህ ይስጥህ፣ እርጅና ይንካህ፣ እርጅና ይንካሽ። አንቺንም እኔ የልጅ ልጅ እርጉም ይሆን። ሁለተኛ አንተን ገንዘብ አለኝ ብዬ አልጠይቅም። ካርመኝ ራስህ ልካርማቸው ሞት ወይ አሉ ብለህ ጠይቀኝ እንጂ እኔ ገንዘብ አለ ብዬ አልጠይቅም።
ቆይ አባባ ይመለስ፣ ኔትወርክ ይዞታል። እነዚህን የሚጽፉትን መርቋቸው። እነሱ ናቸው 1 ሚሊዮን ያስደረጉሎት። እነዚህ
ሀያታቸው ይቆይ፣ አላህ ይጠብቃችሁ፣ ዱንያ አኬራችሁ ይመር። እጃችሁን ሁላ እንዳው ወርቅ አላህ ያርገው ልጆቼ፣ ወርቅ አላህ ያርገው። ሁላችሁም እንዳው ባላችሁበት ሁሉ አላህ ይጠብቃችሁ። እና ወንድሙ ሁላ እንደው አንቺም በልጆችሽ ትልቅ ደረጃ አላህ ያድርስሽ፣ ትልቅ ደረጃ ድረሽ።
አባባ እነሱ ናቸው ድምፅ።
በቃ አሁን ጨርሰናል። ንዴትዎት ለቆታል አይደል አባ?
አይ እየተመረቀ
ወላሂ።
አሁን አንድ እውነት ትቀረናለች። አንድ እውነት ትቀረናለች። ሂሳብ ሰርተናል አልሰራንም? አሁን ሂሳብ ሰርተናል አልሰራንም?
ሂሳብ ሰርተናል ልጄ፣ ሂሳብ ሰርተናል። በቃ ልጄ አኬራህን አላህ
ይመለስ ብያቸው ነው። ቆይ እንዲህ ብለው ነበር እሳቸው። ሁለተኛ በህይወቴ ደግሜ ገንዘብ ብዬ አንተን ላልጠይቅህ ሲሉ ቆይ ኔትወርኩ ይዞታል ይመለስ እየሰማ
እሱ ብቻ አይደለም። አሁን ገንዘብ አልጠይቅህምና ገንዘብ የለብኝም ይለያያል። ሀቡ በነገራችን ላይ አሁን ሂሳብ ቁጭ ብለን ሂሳብ ሰርተናል። ሌላ ደግሞ ከዛ ሂሳብ ላይ 400,000 ብር እሳቸው ላይ የቀረ ሂሳብ አለኝ ከዚህ ውስጥ ማለት ነው። ሂሳብ ስንሰራ 5 ሚሊዮን ብሩን ገቢ ሲያደርጉልኝ 400,000 ብር እሳቸው ጋር ቀር ያለ። አሁን ያንን ማስረጃ ስለሌለኝ ማውራት አልፈለኩም። ማስረጃ ወረቀት ይዘሽ መጠሽ የማታሳየውን ነገር ማውራት አልፈለኩም። ሂሳብ ቁጭ ብለን ትክክል ነው አይደለ?
አባባ እየሰሙ ነው አባባ?
አይደለ?
እየሰማ ነው የኔ ልጅ።
ትክክል ነው አይደል?
አዎ።
አዎ። ሂሳብ ቁጭ ብለን ስንት እንደተሸጠ Sunday market ላይ የተተመነበትን ዋጋ calculate አድርገን ሰርተናል አይደል?
አዎ ሰርተናል ልጄ።
በቃ አመሰግናለሁ። አሁን እርሶ ላይ ቂም የለኝም። ለምንድን ነው ቂም የሌለኝ? እንዲህ እንዲበሉ እንዲህ እንዲበሉ ብሎ የመከሮት ባለየ ነው እንጂ እርሶ የአፋር ሰው ኖት፣ ሙስሊም ኖት፣ ሼክ ኖት፣ አይዋሹም አውቃለሁ። ከዛ ይሄን የቤት ዕዳ መንግስት እንደዚህ እንትን ሲያስቸጋግሮት ቤቶች እንዲህ ይበሉና እንዲህ አድርጉ ተባሉ። እሺ ብለው ተስማምተው መጡ። ይሄ ደግሞ ጥሩ አይደለም። ሰው እንደዚህ እንዲህ ይበሉ ሲሎት ያንን ሰው መግረፍ መቅጣት ነው እንጂ ከዛ ባለየ ጋር ተስማምቶ ሌባ መሆን ጥሩ አይደለም። እንደ አፋር ህዝብም እንደ እስላምም እንደ ሸኪም አይሆንም። በቃ እኔ እሱ ላይ ቅሬታ የለኝም። ያንን ሰው ልጁን ስሙን እንዳይጠሩብኝ ይምከሩት። ልጁን ቁጭ አድርጉና ዱዓ ያርጉለት። እንደዚህ አይነቱን ክፉ ሀሳብ ከልቡ እንዲያወጣለት ጸልዩለት። ሁለተኛ ነገር ሀብታም የሚሆነው ተሰርቶ ነው እንጂ ሰውን ተጥሎ አይደለም ብለው ይምከሩልኝ። ከዛ ውጪ አመሰግናለሁ። 1 ሚሊዮን ብሩን ገቢ ያደርግሎታለሁ። ከዛ በኋላ ደግሞ ክፉ ነገር ካልሰማሁ እንደ ልጅ ሁኜ እሶ እንደ አባት ከሌ ጋር እንዲህ ያደረጉ ከሌ ጋር እንዲህ ተባባሉ የሚያሳፍር ነገር ካልሰማሁኝ እንደ አባት እንትን እሎታለሁ። የሆነ መጥፎ ነገር ከሰማሁብዎት ግን አውቃቸዋለሁ እንኳን አልልም። እንኳን ልረዳዎት እንኳን የሆነ ነገር ላረግሎት እንደው ሀጂ ሳይድ የሚባሉ ሰው አላቅም ብዬ ነው የምሸመጥጠው። ከዛ ውጭ ግን አንድ ሰው ጋር እነ መኮንንን ባገናኙ ባስተዋወቁ ክስ ምናምን ምናምን የሚባል ነገር ያንን ነገር በሙሉ እነርሱን በሙሉ ይቅርታ ይጠይቃሉ። እርስዎን አምነው ነው እነሱ እኔን ያመጡኝ። እነሱን አለቃቸውም ነበር። ብሬ ቢቀር ኖሮ ብከስር ኖሮ መኮንንና መስፍን ዝም አልላቸውም ነበር። ቀልድ አይደለም። 31 ሚሊዮን ብር አይደል?
አሻሃዱ ቢላሂ እኔ ማንንም ሰው እኔ እንኳን አደረሰ እንኳን አደረሰኝ ዛያራ እንጂ ተንግዲህ በኋላ አንተ ጋራ ወላሂ ማንንም ሰው ሟጭቷል ታሉት የልጅ ልጅ እርጉም ይሁን እኔ አልጠይቅህም።
መሀላውን ችግር የለም። አሁን እኔ የምፈልገው ከዚህ በኋላ አባትና ልጅ እንድንሆን ነው። ከዚህ በኋላ እንደ አባትና እንደ ልጅ እንድንደጋገፍ፣ አንድ ከዚህ በፊት እንደነበረው የሆነ ባለየ ሰምተው ምንም ነገር እንዳይሉ፣ የሆነ ነገር እንዳልሰማቦት፣ በቃ የሚያሳፍር ምንም ነገር እንዳልሰማቦት፣ በቃ ልክ እንደ አፋር ሽማግሌ እንደ ሼክ ነው ከእርሶ የምጠብቀው። የዋሸን ቀጥተው የሰረቀን አስመልሰው እንደዚህ ያደረጉ ሲባል ከሰማው አባቴ ኖት። አንድ ከዚህ በፊት እንደነበረው ነገር ግን ነገር ከሰማውቦት በቃ እኔ አላውቀውትም አያውቁኝም። ይሄንን 1 ሚሊዮን ብሩን ግን ያው እንግዲህ በአስራ ምናምን ሺህ ሰው ፊት ሀቡም 1 ሚሊዮን 600 ምናምን ያልኩኝ እዳን ስለማቃት ለዛ ነው። እሷን ልክፈል ችግር የለም ያልኩኝ። ምክንያቱም ልጆችን ይዘው ጎዳና ላይ ይውጡ አልልም። ሂሳብ ብንሰራ ኖሮ በጣም የሚገርመው 500 ምናምን ሺህ ብር እንትን ነበረው፣ እንትን ይቀንስ ነበረ። Calculate ደረሰኙን ደግሜ ሂሳብ ሰራሁት ማርያምን። እና ዝም ብዬ እስከ መጨረሻ ይሄን ያህል ሲሉኝ እሺ፣ ይሄን ያህል ሲሉኝ እሺ። ለምን ያለ ውል የሰጠኋት ብር እንድትመለስልኝ ቀልድ አይደለም እንዴ 31 ሚሊዮን ብር። ነገር ደግሞ ሰዎች በደንብ ስትር እንትን ሲባል ማረጋገጫ መውሰድ ያለበት ሰው እኔ ሌባ ብሆን 31 ሚሊዮን ብር ዝም ብዬ አምኜ
Of course.
አዎ፣ በፍጹም ቄስ እንኳን ቢያይ ሼኪ እንኳን ቢያይ እሱ ሌባ ስለሆነ ሁሉም ሰው ሌባ ስለሚመስለው አይደለም 31 ሚሊዮን ብር 31 ሺህ ብር ዝም ብሎ አይሰጥም።
ትክክል፣ 100%።
እና በጣም